أجمعين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. ጉዳያችሁን ወደ አላህ መጨረሻው ያማረ መልካም ውጤት ይገጥማችኋል ነው ያለንበት ርዕስ። ከአማኞች ጋሻ ክፍል 3 ላይ ነው። ማን ነው እንግዲህ ውዝግብ ተነሳ። ውዝግብ ሊነሳ አይገባውም ነበር። ይሄ ውዝግብ ከተነሳ አይቀር ማን ፈራጅ ይሁን? አሁን ከሰዎች ጋር በተለይ ከአህሉል ከላም ጋር አሁን በዘመናችን ካሉትም ይሁን እኛ አካባቢ ከሌሉት ተገናኝተን ለመወያየት ከመነጋገራችን በፊት መጀመሪያ ሚዛናችንን ማስቀመጥ አለብን። በምንድን ነው የምንዳኘው? በዚህ መስማማት አለብን። ልብ በል፣ ይሄ በጣም መሰረታዊ ነው። የምንስማማው እኔ እናንተ አሁን በምንድን ነው? ማን ነው የሚፈርደን? ምንድን ነው የሚፈርደን? ይሄ ጥያቄ መነሳት አለበት። ስለዚህ እሱ የኛ ኪታብ አንተም የኛ ኪታብ ካልክ አይሆንም። ስለዚህ ምንም ጥርጥር የሌለው ቁርአንና ሐዲስ ነው የሚፈርደን። እሺ በዚህ ተስማሙ ይሆን? ቁርአንና ሐዲስንስ እንዴት ነው የምንረዳው የሚለው ነው የዛሬው ትምህርታችን። ደግሞ ቁርአንና ሐዲስንስ በዚህ ተስማማን። ስለዚህ ሰውየው መቼም ሙስሊም ከሆነ አዎ በቁርአንና በሐዲስ እንዳኝ ይላል። እሺ አሁን የአላህና የመልእክተኛው መመሪያ በምንም አይነት ፈሊጥና ፍልስፍና መጋፈጥ የኢማን ጸር ነውና ይህንን እንከተላለን። እንዲሁም አለ ሸኹ፣ እነዚህም ቁርአናዊና ነብያዊ መልእክቶችን አላህና መልእክተኛው ዓለይሂ ሰላቱ ወሰላም በፈለጉት መልኩ ለመገንዘብ ስለ ቀናነታቸው ማለት ቀጥተኛ መንገድ ላይ ስለመሆናቸው ማለት ነው። ቀና ማለት ሐቅ ላይ ለመሆናቸው በዘላለማዊ ቃል የተመሰከረላቸው በቁርአን ማለት ነው። ሰሃቦችና በዘላለማዊ ቃል የተመሰከረላቸው ሰሃቦችን ፋና ማለት መንገድ የነሱን ብርሃን መከተል የግድ ነው። ይሄን ለማግኘት በቃ ይሄ ነው መፍትሄው ማለት ነው። በቁርአንና በሐዲስ እንዳኝ ከተባባለ የእነዚህን ሰዎች ግንዛቤ መያዝ ደግሞ ይሄ በቃ ሶስተኛ ልንይዝ የሚገባ ጉዳይ ነው። ለዛ ነው አልኪታብ ወሱና አላ ማ ካነ ዐለይሂ ሰለፉል ኡማህ፣ ቁርአንና ሐዲስን ቀደምቶቹ እንደነበሩበት። ይሄ ብዙ የቢድዓ ሰዎችን ከመስመር የሚያስወጣ ነው። ስለዚህ ነው የእነርሱ ስብዕና የታነጸው ደግሞ የእነኚህ የምርጦቹ ስብዕና ማለት አጠቃላይ ህይወታቸው፣ ማንነታቸው፣ ስብዕና ሲባል የአንድ ሰው personality ማለት ነው። አጠቃላይ የሰው ማንነቱ፣ ባህሪው፣ አካሄዱ፣ ማህበራዊ ግንኙነቱ፣ ሌሎች ነገሮች፣ ኢባዳው ላይ ያለው ጥንካሬ፣ ለአላህ Subhanahu Wa Ta'ala ያለው ሲድቅ፣ ለጀነት ያለው እርግጠኝነት፣ ይሄ ሁሉ ስብዕና ይባላል። ይሄ ሁሉ ማንነት የታነጸው በማን ነው የተገነባው? እንዲህ አይነት ስብዕና የታነጸው ከታላቁ መልእክተኛ ከረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ያለ አማካይ ማለት ምንም አይነት መሀል ላይ ሌላ አካል ሳይኖር በቀሰሙት መለኮታዊ ትምህርት ነውና መሀል ላይ ምንም interfere ያደረገ የለም። መልእክት በማድረስ ጅብሪል ያምጣ እንጂ ነገሩን ቀይሮ አጠማዞ አለ እሱ በቃ ማድረስ ብቻ ነው። ነዘለ ቢሂ ሩሁል አሚን። ይሄንን አስተምሮ ረሱል አለይሂ ሰላቱ ወሰላም ሰሃቦቻቸውን ገንብተውበታል። ስለዚህ እነዚህ ሰዎች ሁለመናቸው ተገንብቶ ተስተካክሏል በዚህ ወህይ ማለት ነው። ስለዚህ እኛም መፍትሄ ማግኘት ካለብን ለጭቅጭቃችን ፈራጁ ቁርአንና ሐዲስ እነኚህ ሰዎች እንደኖሩበት ነው። قال تعالى الله سبحانه وتعالى እናስመልክቶ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ይላል አላህ سبحانه وتعالى ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል። እነዛ አላህ እንደገለጸልን ሳቢቆቹ ቀዳሚዎቹ ማለት ነው። ከሙሃጅሮችና አንሳሮች የመጀመሪያዎቹ ቀዳሚዎች መጀመሪያ ለዲን የቀደሙ እነዚያም ከዚህ በኋላ ከቀደሙት በኋላ ማለት ነው በበጎ ስራ የተከተሏቸው እነሱን በመልካም ስራ የተከተሉ አላያችሁ ያሰመረበትን ቃል ልብ በሉ። የእነሱን መንገድ መከተል ነው። እዚህ ጋር ቁርአን አንቀጹን መረጃ የመጣበት ምክንያት ሰሃቦችን አንሳሮችን አይደለም። የሰሃቦችን የሙሃጅሮችን የአንሳሮችን መንገድ መከተል አላህ ተከተሉ ብሏል። ቅድም በተጨቃጨቃችሁበት ጉዳይ ላይ ቁርአንና ሐዲስን መረጃ አድርጉ ብሎናል አላህ። አሁን ደግሞ መልካም ቁርአንና ሐዲስን ተረድተው በትክክል ስራቸው የተወደደላቸው ሰዎች ቀደምቶች ናቸው። እናም እነሱን የተከተሉ ተባለ። ስለዚህ እዚህ ውስጥ ለመግባት መቼም ሙሃጅር መሆን አይቻልም፣ አንሳር መሆን አይቻልም። መሆን የሚቻለው አንድ ነገር ነው፣ እነሱን በመልካም መከተል። በቃ አንድ ሰው ዛሬ ላይ አላህ የወደደለት ለመሆን ምርጫው ሶስት ነው። ወይ አንሳር መሆን አለበት፣ ወይ ሙሃጅር መሆን አለበት፣ ወይ እነሱን መከተል። ከዚህ ውጪ ሌላ ውዴታ የለም፣ ሌላ ሰው የለም። መሐመድ አማን አልጃሚ እኚህ ኢትዮጵያዊ ሼኽ ይሄንን የቁርአን አንቀጽ ነው والسابقون الأولون من المهاجرين والأنصار የሚለው ሰለፎች ናቸው ይላሉ፣ ቀደምቶች። والذين اتبعوهم بإحسان የሚለው እነሱን በመልካም የተከተሏቸው የሚለው እነዚህ ሰለፊዮች ናቸው ይላሉ። በመልካም የተከተላቸው ሰለፍን የተከተለ ሰለፊ ይባላል። ስለዚህ እነዚህን ነው አላህ ረዲየላሁ ዐንሁም ወረዱ ዐንሁ ይላል። ወዐደ ለሁም አላህ ለእነዚህ ሰዎች ለሁለቱም ለአስከታይም ለተከታይም ለሰለፍም ለሰለፊይም አዘጋጅቷል። አላህ ጀናቲን ጀነትን አዘጋጅቷል። ተጅሪ ተሕተ አልአንሃሩ ከስሮቿ ወንዞች የሚፈሱባቸው ማለት ነው። እነዚህም የሆነች ከስሮቿ ወንዞች የሚፈሱ የሆኑ ጀነትንም ለእነርሱ በውስጧ ዘለዓለም የሚዘወትሩ ሲሆኑ ይላል። እስከ መጨረሻው የሚኖሩ ሲሆኑ አላህ Subhanahu Wa Ta'ala አዘጋጅቶላቸዋል ነው። ይሄ ደግሞ ታላቅ የሆነ ተድላ ነው፣ እድል ነው፣ ስኬት ነው። ይሄ ፈውዝ፣ ይሄ ስኬት ትልቅ የሆነ ስኬት ነው። ከዚህ የበለጠ የተሳካለት የለም። ስለዚህ ከዚህ የበለጠ ስኬትን የፈለገ ሰው ውርደት እንጂ ሌላ ነገር የለውም። ስኬት ያለው በእነኚህ ሰዎች መንገድ እና ፈራጃችን ቁርአንና ሐዲስ ከመሆኑ ጋር የእነዚህን መንገድ መከተል ነው። እንዲሁም አብዱላህ ብን መስዑድ ረዲየላሁ ዐንሁ እና ሌሎችም ሰሃቦች በሚያስተላልፉት ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህን አስመልክቶ ምን አሉ? ኸይሩ ናሲ ቀርኒ፣ ምርጥ ህዝቦች ማለት የኔ ትውልዶች ናቸው። ثم الذين يلونهم ከዛ የሚቀጥሏቸው፣ ثم الذين يلونهم ከዛም እነሱ የሚቀጥሏቸው አሉ። እንዲህ እያሉ የሰዎቹን በላጭነት በግልጽ አስቀመጡ። ከዛም እነሱን የተከተለ አሉ። ከነሱ ቀጥሎ የመጣ ማለት ተከታያቸው ማለት ነው። ታዲያ አለ እንግዲህ እዚህ ላይ ትልቅ ነጥብ ነው። ስለ ጌታችን ማንነት ስለ አላህ ስለ ፈጣሪያችን ለመረዳት መለኮታዊ የሆኑት ይሄ ከወህይ የሚመጡት ማለት ነው። መለኮታዊ ሲባል በወህይ አማካኝነት የሚመጡት ምንጮቻችን ማለት መመለሻ ማጣቀሻዎቻችን ማለት ነው፣ reference ኣችን ማለት ነው። ቁርአንና ሐዲስ ይበቁናልን አለ። እነዚህ ይበቁናል ወይስ ሰው ሰራሽ ጥናቶችና ፈሊጦች ያስፈልጉናል አለ። በዚህ ላይ አሁን እንግዲህ አላህን ጉዳይ ለመረዳት ጭቅጭቁ በአህሉል ከላምና በአህሉ ሱና መካከል ያለ ስለሆነ ርዕሱ አስማ ወሲፋት ላይ ስለሆነ ቁርአንና ሐዲስ ብቻ ይበቁናል መለኮታዊ መልእክት ወይስ አእምሯዊ የሆኑ አስረጂዎችን ወይም ደግሞ ሰው ሰራሽ የሆኑ ፍልስፍናዊ የሆኑ ፎርሙላዎችን የተጠቀምን እንዲህ ከሆነ እንዲህ ያስይዛል፣ ይሄና ይሄ ሲደመሩ ይሄን ስለሚሰጡ መጨረሻው ይሄ ይመጣል፣ ይሄን ይቀንሳል፣ ይሄን እንደምራለን ብለን እንዲህ አይነት ቀመር ውስጥ መግባት ያስፈልገናል ወይስ ስለ አላህ ወህይ ብቻ ይበቃናል ነው ጥያቄው። የአላህ ያው አላህ Subhanahu Wa Ta'ala የዘረጋልን የአምልኮ ጎዳና ይሄ ዲን አልኢስላም ማለት ነው ሁለንተናዊ ነው። ሁለንተናዊ ማለት ሁሉን ጠቅላይ ነው። የሚያጎለው ነገር የለም። ሁለንተናዊ ነው፣ ሁሉንም ነገር የሚይዝ ነው። ሁለንተናዊ በመሆኑ ታዲያ በሁሉም መስኮች ላይ በየዘርፉ በአቂዳው፣ በአህካሙ፣ አስማው ሲፋቱ፣ ተውሂድ ኡሉሂያው፣ ሩቡቢያው በየ የአምልኮ መስኮች ላይ ስለሚያስፈልጉን ጉዳዮች በቀጥታም ይሁን በተዘዋዋሪ በቂ ገለጻዎችን እንዳደረገልን ይታወቃል። ግልጽ ነው። በምን ይታወቃል? ቢደሊል القرآن አላህ እንዲህ ብሏል። ለምሳሌ ቃለ ተዓላ አላህ እንዲህ ብሏል፣ ወነዘልና ዐለይከ الكتاب እኛ አውርደናል በአንተ ላይ ቁርአንን አለ ትብያነን ሊኩል ሸይ ለሁሉም ነገር ማብራሪያ ሲሆን ይላል አላህ Subhanahu ለሁሉ ነገር ማብራሪያ ሆኖ አውርዶታል አላህ Subhanahu ወሁደን ይሄ ደግሞ ቅናቻ ቀጥተኛ የሆነ መመሪያም ሲሆን ወረህመተን እዝነትም ሲሆን ወቡሽራ ብስራትም ሲሆን ለማን للሙስሊሚን ለምእመናን ማለት ነው። ይሄ ቁርአን አላህ አያችሁ መመሪያ ነው፣ ሁዳ ነው፣ ኑር ነው፣ ሽፋ ነው አይደለም? ስንት ነገር ነው። والقرآن هو نوره هو الشفاء هو رحمته يا الله سبحانه هو هديه إلى صراطه المستقيم። ለማን? ለሙስሊሞች፣ ለካፊሮቹ፣ ለሙጅሪሞቹ ደግሞ ولا يزيد الظالمين إلا خسارا በበደለኞች በእንቢተኞች ላይ ጥመት እሳት ነው የሚጨምርባቸው። እምቢተኞች ላይ፣ ሙሽሪኮች ላይ፣ ካፊሮች ላይ፣ እንደምታዩት ሳሒሮች ላይ ይሄ እሳት ጭንቀት ነው የሚጨምርባቸው እንደታወቀው ማለት ነው። ስለዚህ አላህ እንዲህ አይነት ቁርአን አውርዷል ለሁሉም ተአምር የሆነ ሁሉም ማብራሪያ የሆነ ማለት። ስለዚህ ነው መጽሐፉንም ለሁሉ ነገር ማብራሪያ እንዲሁም ለሙስሊሞች መመሪያ እዝነትና ብስራት እንዲሆን በአንተ ላይ አወረድን ይላል። ቁርአን ብዙ ነገር ነው። ወኑሩሁ የቁርአን አላህ Subhanahu Wa Ta'ala ኑር ብሎታል፣ እዝነት ብሎታል። ወኑነዚሉ ሚነል ቁርአን ማ ሁወ ሽፋኡን ሽፋ ብሎታል፣ ወረህመቱን ይህንን አላህ አውርዷል ማለት ነው። ለዛ ነው ሊልሙስሊሚን አለ፣ ለሙስሊሞች ነው። አላህ ደግሞ ሌላ ቦታ ላይ እንዲህ አለ፣ አልየውመ አክመልቱ ለኩም ዲነኩም። ለማንኛውም እዚህ ላይ ለመረጃነት የፈለግነው እንዳትረሱ፣ መሐለ ሻሂዳችን ቲብያነ ሊኩል ሸይ አረ ሁሉም ነገር አብራርተንበታል ብሏል። ስለዚህ ዲናዊ የሆነው ቁርአንና ሐዲስ ይበቁናል ማለት ነው። አእምሯዊ አስረጃዎች አያስፈልጉንም ማለት ነው። Logic አያስፈልገንም በአላህ ጉዳይ ላይ፣ ወይም የሰው ሰራሽ ፍልስፍናዎች አያስፈልጉንም። ለምን? በቀጥታ ይሁን በተዘዋዋሪ ነገሮችን በቁርአን ተብራርቶ ስለምናገኛቸው ስለምንብቃቃ ማለት ነው። አላህ ሁሉንም ነገር አብራርቼበታለሁ አላ ይኸው አብራርቶበታል በቀጥታ ይሁን በተዘዋዋሪ። ሌላኛው አልየውም አክመልቱ ለኩም ዲነኩም አለ። ዛሬ ላይ አለ የውመል ጁሙዓ ረሱል ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የመሰናበቻው ሐጃቸው ላይ ዛሬ ላይ ሞላሁላችሁ ሃይማኖታችሁን፣ ወአትመምቱ ዐለይኩም ኒዕመቲ ሙሉም አድርጌ ለገስኩኝ ጸጋዬን በእናንተ ላይ፣ ወረዲቱ ለኩም ልእስላም ዲነን አለ። ይኸው ዛሬ ሃይማኖታችሁን ሞላሁላችሁ ጸጋዬንም በእናንተ ላይ ፈጸምኩኝ ከሃይማኖትም እስላምን መረጥኩላችሁ ወይም ወደድኩላችሁ ይላል አላህ። ስለዚህ እዚህ ላይ ያው በትልቁ አሁንም ለመረጃነት የፈለግናት ምንድነች? ሞላሁላችሁ ይላል። እዚህ ላይ መሐለ ሻሂዳችን ሞላሁት ይላል። የሞላ ነገር ስለዚህ እዚህ ላይ እንደሚያስቀምጠው አላህም عن عبد الله بن عمرو بن العاص عبد الله بن عمرو بن العاص دمو عن النبي صلى الله عليه وسلم أنه قال إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم. ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብዱላህ ብን ዐምር ብን ዓስ ባስተላለፉት ሐዲስ ማለት ነው። ምን አሉ? እነሆ አሉ፣ ስሙ፣ አዳምጡ፣ ከኔ በፊት ነብይ ኖሮ ለህዝቦቹ የሚያውቅላቸውን መልካም ነገር ኸይር ሆኖ መልካም የሆነን ነገር ለኡማው የሚጠቅም የሆነን ነገር እንዲያመላክታቸውና የሚያውቅላቸውንም መጥፎ ነገር እንዲያስጠነቅቃቸው ግዴታ ያለበት የለም። ያ ነው እዛ ጋር አገላለጹ። አንድም ነብይ የለም አውቆ ጥሩ ነገርን ማስጠንቀቅ፣ ጥሩ ነገርን ማስተማር አለበት። አውቆ ደግሞ መጥፎ ነገርን ማስጠንቀቅ አለበት። አለበለዚያ ፈማ በለግተ ሪሳለተ መልእክቱን አደረሰ አይባልም። ያወቀውን ጥሩ ነገር ሳያስተምራቸው አንድ ነብይ ሄዶ ያው ደግሞ የሚፈራውን መጥፎ ነገር ሳያስጠነቅቃቸው ይሄ መልእክተኛ ሙሉ አላደረሰም። ለዛ ነው አይሻ ረዲየላሁ ዐንሃ ረሱል ዓለይሂ ሰላቱ ወሰላም የደበቁት ነገር አለ ከዲን የሚያስፈልገን ሆኖ ከምንፈራው ነገር የምንጠነቀቀው ሆኖ የደበቁኝ ነገር አለ የሚል ሰው ዋሽቶሃል ትላለች። እንዳታምኑ መቼም በቃ አንዳንዴ ሚስጥር አድርገውታል እንዳትል፣ እሳቸው ለኡማ የሚያስፈልግን ነገር ሁሉ ረሱል ዓለይሂ ሰላም ወደ አኸራ ሲሄዱ ማለት ነው አንድም ኸይር የሚባል ቀጥ የለም ለህዝባቸው የጠቀሙ እንጂ መጥፎ የምትባል ነገር አንድም የለችም ያስጠነቀቁ ወለው ሰማይ ላይ የምትበር አሞራ እንኳን የምትበርበት ጉዳይ ዒልም ካለው ከሷ የሆነ ነገር አስተምረውናል ይላል። አንድ ሙሽሪክም መጣና ለሰልማን አልፋሪሲ ምን አለው? ምን አይነት ነብይ ነው ያላችሁ? ጭራሽ በጣም የሚገርሙ የሽንት ቤት እንኳን የመጸዳጃ ቤት እንኳን አጠቃቀም ሳይቀር አስተምሯቸዋል አለ። ነዓም አለ፣ ትክክል ነህ። እስቲቅባል ኢስቲድባር፣ ወደፊት ወደኋላ እንዴት መቀመጥ እንዳለብን፣ ቂብላ እንዳንቅጣጭ፣ ለቂብላ ጀርባ እንዳንሰጥ አዎ አስተምሮናል አለ። ያስቀረው ነገር የለም። የሚገርም ነብይ ነው። ይህንን ሁሉ ሳይቀር አስተምሯል። ስለዚህ የአላህ ጉዳይስ ነው ጥያቄው። ስለ አላህ ስምና ባህሪ እንዴት የተደበቀ ነገር እንዴት እነሱ ረሱል ነብዩ ዓለይሂ ሰላቱ ወሰላም ያላወቁት ተፍሲር ዛሬ ሊመጣ ይችላል? እንዴት እሳቸው ይስተዋ ብለው የቀሩትን ዛሬ ሰው በቅንፍ ውስጥ ሊጨምር ይችላል? እንዴት ያኔ ያልነበረ አላህ ይመጣል ሲባል መላእክታው ተብሎ ሊጨመርበት ይችላል? እንዴት ይሄንን ሳይነግሩ ያልፋሉ? እዚህ ላይ እንዳትሸወዱ።
አላህ የሚለው አላህ እንዳይመስላችሁ የሚመጣው መላእክታው ነው፣ የሚመጣው ትእዛዙ ነው አይደለም። استوى የሚለውን ዛሂሩን እንዳትወስዱ፣ እዛ ላይ የተፈለገበት ተቆጣጠረ ማለት ነው አይሉንም ነበር ስለ አላህ። ቢገርማችሁ እኮ ይሄን ነገር እንዲህ እንዲህ እንዳይመስላችሁ በዚህ በዚህ ጉዳይ እንዲህ እንዳትሆኑ እያሉ ወደፊት እንኳን ስለሚመጡ ነገሮች ሁሉ አስጠንቅቀውን ስለ አላህ ይው ለዛውም ይሄ ህዝብ እንዲህ እንደሚናጋበት እንደሚወዛገብበት ስለታወቀ ጉዳይ ሳያብራሩ አያልፉም። ምንም ባጢል ስለሆነ መጤ ስለሆነ እንጂ አመለካከቱ መልካም ቢሆን ኖሮ እሳቸው ያብራሩት ነበር። ይህንን ነው ልናቅ የሚገባው ማለት ነው። አልሐምዱሊላህ الذي هدانا لهذا። ስለዚህም አሉ እነሆ እና እንዲሁም የሚከተለውን አሉ ረሱል عليه الصلاة والسلام ቀጥሎ እንዲህ አሉ። ቀድ ዘልያለሁ አልዘለልኩም። ቀድ ተረክቱኩም على البيضاء ያሉ በእርግጥ ትቻችሁ ሄጃለሁ አሉ። አያችሁ በይዳ ነቅያ ጽድት ያለች ነጭ የሆነች ሜዳ ማለት ነው። ለይሉሃ ከነሃሪሃ ላ የዚጉ ዐንሃ በዕዲ ኢላ ሃሊኩን አሉ። ምን አሉ? ሌሊቱ እንደ ቀን በሆነ ፍንትው ባለ ግልጽ ጎዳና። ሌሊቱ እንደ ቀን ማለት አንድ መንገድ ምንም አይነት አወዛጋቢ ነገር ከሌለው ቀንም ብትሄድ ማታም ብትሄድ አንድ ነው። ምንም እንቅፋት የለውም። እርግጠኛ ነው። ዓይንህንም ጨፍነህ ብትሄድ እያየህም ብትሄድ አንድ ነው። ምክንያቱም የሚያወዛግብ ነገር ስለሌለ ቀኑ እንደ ሌሊቱ በሆነ መንገድ ላይ ትቻችሁ ሄጃለሁ ማለት ነው። ፍንትው ባለ በእርግጥ ይህንን መንገድ ትቻችሁ በእርግጥ ነው ያሉት። በእርግጥ በማያጠራ ለዛ ነው ከጠፊ በስተቀር ከኔ በኋላ ከእርሱ የሚያፈነግጥ የለም። ጠፊ እምቢተኛ ሲቀር። ለዛ ነው ረሱል عليه الصلاة والسلام كل أمتي يدخلون الجنة አሉ። ሁሉም ህዝቦቼ ጀነት ይገባሉ إلا من أبى እምቢ ያለ ሰው ሲቀር። قالوا يا رسول الله ومن يأبى እንዲህ የአላህ መልእክተኛ ጀነት ግባ ሲባል እምቢ የሚል አለ ወይ ሲሏቸው አዎ فمن أطاعني دخل الجنة እሺ ያለኝ ጀነት ገባ፣ ومن عصاني فقد أبى ያመፀኝ እምቢ እንዳለ ነው የሚቆጠረው። አልገባም እንዳለ ማለት ነው። አልገባም ጀነት እምቢ እንዳለ ነው አመፀኛ። ሱብሃንአላህ። ስለዚህም ከአብዱራህማን ብን የዚድ عن سليمان الفارسي ቅድም እንዳልኳችሁ قال قيل له ለሱ እንዲህ ተባለ፣ قد علمكم ሙሽሪክ ነው ይሄንን ያለው። قيل له ለሱ ተባለ ይሄንን ያለው ቅድም እንዳልኳችሁ ሙሽሪክ ነው። قد علمكم نبيكم በእርግጥ አስተምሯችኋል እኮ የእናንተ ነብይ ሰለላሁ ዐለይሂ ወሰለም የእናንተ ነብይ አስተምሯችኋል አለ። ሰውየው ይሄንን አላለም፣ ያው ሙአሊፉ ነው። ኩሉ ሸይን ሁሉንም ነገር ሐተል ቂራአተ ቂራአ እንኳን አስተምሯችኋል አለ። ይሄ ያው በኋላ ይመጣል መጸዳዳት ማለት ነው። ቃለ ሰልማን አልፋሪሲም እንዲህ አለ፣ ፈቃለ አጀል አለ አጀል ለቀድ ነሃና አን ነስተቅቢለ አልቅብለተ ሊጋኢጥን አው በውልን አው ነስተንጂየ ቢልየሚኒ አው ነስተንጂየ بأقل من الثلاثة أحجار أو نستنجي برجيع أو بعزم برجيع الدابة أو بأزم. أو عبد الرحمن بن يزيد ያው ይህንን ቃል የሚለን እሱ ነው። ታላቁን ሰሃቢ ሰልማን አልፋሪሲን አንድ ሰው እንዲህ አለው ይላል። ያው እንዲህ ተብለው ተጠየቁ። ቅድም እንዳልኳችሁ ሙሽሪክ ነው ተብሏል። ነብያችሁ ሁሉንም ነገር አስተማራችሁ መጸዳዳትንም ጭምር ብሎ በጣም ተገርሞ ጠየቀው። መጸዳዳትንም ጭምር አለ። ይሄ ሳይቀር እሳቸውም እንዴታ ልክ ነህ፣ ትክክል፣ በሰገራና በሽንት ጊዜ ወደ ቂብላ እንዳንቅጣጭ ወይም በቀኝ እጃችን እንዳንጽዳዳ ማለት ቀኝ እጃችን መጸዳጃ እንዳይሆን ማለት ነው። ምክንያቱም ምንበላበት ስለሆነ እንዲህ አይነት የጸዳ ሃይማኖት ነው። ወይም ከሶስት ባነሰ ድንጋይ ለዛ ነው በዚህ በቀኝ እጃችን እንጂ ሽንታችንን ወይ ደግሞ ንፍጣችንን በተናፈቅንበት እጃችን አንበላ አንጠጣ። እስከዚህ ድረስ ነው። ሙስሊም እስከዚህ ድረስ እምነቱ የጸዳ ነው። ስለዚህም አዎ ባነሰ ድንጋይ ከሶስት ባነሰ ድንጋይም አንጽዳዳም፣ አይሆንም። ከሶስት ባነሰ አይጸዳም። ከሶስት ባነሰ ድንጋይም እንዳንጽዳዳ አሊያም በፋንድያ ወይም በአጥንት እንዳንጽዳዳ በእርግጥም ከልክለውናል። ፋንድያም አጥንትም ተከልክለናል። አጥንቱ የወንድሞቻችሁ የጂኖች ቀለብ ሲሆን የፋንድያው ደግሞ የእንስሳዎቻቸው ቀለብ ነው። ስለዚህም አትጽዳዱበት ብሏል የአላህ መልእክተኛ عليه الصلاة والسلام። ኢማሙ አህመድ እና ሌሎችም የዘገቡት ትክክለኛ የሆነ ሐዲስ ነው። እሺ ሌላኛው አልሙዘኒ፣ እኚህ አልሙዘኒ ማለት እንግዲህ ሸኹ አንዳንዴ ሰዎቹን ይሄ ሙአሊፍ የዚህ ኪታብ አዘጋጅ የማን ዘመን ሰው ናቸው የሚለውን ወቅታቸውን ይገልጽልናል። አላህ ይጠብቀውና መልካም ነው ይሄ። ለምን ጉዳዩ ምን ብለናል? መጀመሪያ ስነሳ መረጃ ማድረግ ያለብን የቁርአንና የሐዲስ ከዛም የቀደምቶችን ግንዛቤ ነው አይደል? የምርጦችን የሰለፎችን። አሁን ስለዚህ እነማን ምን ብለዋል በዚህ ጉዳይ ይሄን ንግግር ሚዛን ልሰጠው ዘንድ አይ የእናንተ ኡስታዞች ናቸው ወሃቢዮች ናቸው ሊሉ ይችላሉ ሰዎች። መሐመድ ብን አብዱል ወሃብ 11 ስንት ላይ ነው የመጣው? 15። አረ ይኸው ልብ በሉ እንግዲህ ይሄን ንግግር ደግሞ እነማን እንደሚናገሩት ይሄ ንግግር ተናጋሪ አሁን 264 ዓመተ ሂጅራ ላይ የሞቱ ናቸው። ይሄ የሞቱበት ነው። ለዛ ነው ዘሙል ከላም ወአህሊሂ በሚለው ኪታባቸው ላይ የተጠቀሰ ነው። ወይም ሌሎች ማናቸው ሊልሐረዊ እዛ ላይ የተጠቀሰ ነው። ምን አሉ? ካልኢማሙ ሻፊዒ ኢማሙ ሻፊዒ ጠቅሰው ማለት ነው። ኢማሙ ሻፊዒ ደግሞ ይኸው 204 ላይ የሞቱ ናቸው በሂጅራ አቆጣጠር። ኢማም ሻፊዒ አጣቅሰው እንዳስተላለፉት እሺ ኢማሙ ሻፊዒ ከዚህ በላይ የሚያስደነግጥ ቀን አለ። አብሽሩ ያስደነግጥ ያው ትንሽ አዩት እነማን እንደሆኑ ምን እንደፈለጉ አላህ ያወጣል። የዛኔ ማለት ነው። የወቱ ለሰራይ ሚስጥር የሚወጣ ቀን ማንነታቸው ይታወቃል። እንዲህ ተንኮል የሚሰሩት ጂኖቹም ሳሂሮቹም ጠንቋዮቹም ማለት ነው። ያቀናል። አብሽሩ። ስለዚህ ኢማሙ ሻፊዒን አጣቅሰው ምን አሉ እንዳስተላለፉት አልኢማሙ ማሊክ፣ ኢማሙ ማሊክ ደግሞ ያው ከኢማሙ ሻፊዒ በፊት ናቸው። 179 ዓመተ ሂጅራ ላይ የሞቱ ሲሆኑ በተውሂድ ላይ ስለሚነሳው ጉዳይ ነው ከላም ተጠይቀው እንዲህ አሉ። ያችሁ አህሉል ከላም የሚናገሩት ጉዳይ አለ ተውሂድ ላይ። ሙዕተዚላ ተውሂድ ላይ ሌላ ጉዳይ ነው የሚቀባጠረው፣ ጀህሚያ ሌላ ነው፣ አስሐቡ ወህደተል ውጁድ ሌላ ነው የሚያወሩት በአላህ አንድነት ላይ። ዛሬ አህባሾች ቢያወሩ ተውሂድ ብለው ቢያወሩ የሚገርም የሚገርም ወሬ ነው የሚባቸው፣ ቅበጥርጥር ያለ ማለት ነው። አላህ ያለውን ብለው ማረፍ አይፈልጉም። የሆነ ነገር መቀጣጠል ይፈልግ። ለምን የሚፈልጉት አእምሯቸው ውስጥ ያለውን ነገር ሰው እንዳያነሳው የሚፈልጉት ነገር አለ። ያንን ነገር እነሱ እና የተጠራጠሩት አንተ እኮ አታነሳውም ጭራሽ፣ ግን እነሱ ገና ለገና ውስጣቸው ስለሚነሳ ስለሚቀጣጠል መከላከያ የሆነ ዱብ ዱብ እያደረጉ ይሄን ስላችሁ ግን እንዲህ እንዳይመስላችሁ፣ ይሄን ማለት ይሄን ማለት ነው፣ ይሄንን ያደርጋል ያለ እንትን፣ ይሄን ያደርጋል ያለ ማያ፣ ያለ መስሚያ፣ ያለ ድምፅ አንድ ነው ስንላችሁ አሁን አንድ ነው ማለት በቁጥር አይደለም ይላል። ለይሰ ሚን ጠሪቅ العدد ይላል። ከቁጥር አንፃር እንዳይመስልህ ተውሂድ ላይ ቅጥርጥር ያለ ምክንያቱም ውስጣቸው የሚፈሩት በሽታ አለ። የሆነ ውስጣቸው የሚቀጣጠል የከላም መርዝ ጠጥተዋል። ያንን መርዝ የሚፈውስላቸው የመሰላቸው ይለፈልፋሉ ብዙ ነገር። አንተ ውስጡ ችግር የለ፣ ያን ችግር አታውቀውም፣ ሰሃቦችም አያውቁትም። ከነሱ ምን ፈርተው ነው የሚያወሩት? ምን ፈርተው ነው ሸርህ የጨመሩት ትላለህ። ለካ የፈሩትን ፈርተው ነው የጠጡት መርዝ አለ፣ የከላም መርዝ ማለት ነው። እናም በተውሂድ ላይ ስለሚነሳ ከላም ተጠይቀው እንዲህ አሉ። ሙሓሉን አሉ أن يظن بالنبي صلى الله عليه وسلم أنه علم أمته الاستنجاء ولم يعلمهم التوحيد አሉ። ሙሓሉን አሉ ጭራሽ መልእክተኛው ሰለላሁ ዐለይሂ ወሰለም ህዝባቸውን ስለ መጸዳጃ ስርዓት አስተምረው ስለ ተውሂድ አላስተማሩም ብሎ መገመት ዘበት ነው። ሙሓል ማለት impossible እንደማለት፣ በፍጹም የማይሆን ነገር ዘበት ዘበት ነው፣ አይታሰብም ማለት ሙስተሂል ነው እንደማለት ነው። በቃ لا يمكن እንዲህ አይነት ነገር ሊመች አይችልም፣ ሊሆን አይችልም። እስኪ ስለ እስቲንጃ አስተምረው ስለ ተውሂድ ነገሮችን አግበስብሰው አልፈዋል ልትል ነው? አይ አላግበሰበሱም ካልክ ደግሞ አሁን የምትለፈልፈው ነገር ተውሂድ ላይ የምታወራው ነገር ነበር ያኔ አልነበረም? አረ መልሱ ነበረ ካል አምጣ ነበረ። አንተ አሁን የምትለፈልፈው የምትቀጣጠለው ነገር ተውሂድ ላይ አሁን የምታወራቸው አንድ ነው ስንል፣ እስተዋ ነው ስንል፣ ይመጣል ስንል፣ ያያል ስንል፣ ይሰማል ስንል፣ ይናገራል ስንል ይሄንን ነው ይሄንን ነው ይሄንን ነው እያለ የሚደረድራቸው ነገሮችን ትሰማለህ። እኮ አህሉል ከላም የተባሉት ለዚህ ወሬ ስለሚያበዙ ነው። ወሬ ያበዛሉ ስለ አላህ ለማውራት አንድ ነገር ለማስበት። አሁን የምታወራው ነገር ነበር ያኔ አልነበረም? አለ ካለ አምጣ ብለህ ጉሮሮውን ትይዟለህ። በምን? በሰነድ በሰነድ الإسناد من الدين ይላል ሙስሊም መግቢያ አካባቢ ታገኙታል። الإسناد من الدين ما لم ولو لم يكن الإسناد لقال من شاء ما شاء። ሰነድ ባንጠይቅ ኖሮ አንተ ከማን ያስከው ከየት ተገኘ ይሄ ወሬ ብለን ሰዎችን ባንይዛቸው ኖሮ የፈለገው ሰው የፈለገውን ይናገር ነበር። ወላኪን ሰነድ አለ። ነገሩ ተዘግቷል፣ አብቅቷል። አላህ ዲኑን በዚህም ጠብቆታል። በሰነድ ነው የጠበቀው አንዱ ዲኑን። ስለዚህ እነዚህ ሰዎች የሚያወሩትን የሚቀባጥሩትን ነብዩ عليه الصلاة والسلام ካላወቁት ስለዚህ እንዲያስተምረው ስለዚህ አህም ጉዳይ ሳያስተምሩ ያልፋሉ ብለህ ታስባለህ? ጭራሽ አንተ እኮ ብድግ አድርገህ ሰው ልታከፍርበት። አህባሾች ዛሬ ሰው የሚያከፍሩበትን መስአላ ተመልከቱ። እነሱ ያመጡት ነው። እነሱ ያመጡትን ያላወቀ ጠቅላላ ከፈረ። የሚገርመው ይሄ ነው። በጣም የሚገርመው ማለት ነው የእነሱ ደግሞ ለዛ ነው። እና አሉ ታዲያም እሺ ታዲያስ ይሄ ከሆነ እነዚህንና ከነዚህም የጠለቁ ዝርዝር ርዕሰ ጉዳዮችን በተብራሩ መመሪያዎች ያካለለው የጌታችን ቁርአንና የመልእክተኛው ሰለላሁ ዐለይሂ ወሰለም አስተምሮት ይህን ከሁሉ በላይ ክብርና ክቡርና አንገብጋቢ የእምነት መሰረትና የሁሉም ነቢያት ተልእኮ መዞሪያ መሽከርከሪያው ዛቢያ ያልገለጸ ሊሆን ይችላል አለ። ምንድነው እሱ? ተውሂድ አልአስማ ወሲፋት። በተለይ አላህን Subhanahu Wa Ta'ala ማወቅ እኮ የነቢያቶች የሪሳላ ዘበዱ ነው። ምንድነው? አስኳሉ ነው። ዋናው አንኳሩ ነው። በቃ ምክንያቱም ነቢያት ሲሰሩ የነበሩት ፈጣሪና ፍጥረታትን ማስተዋወቅ ነው። ምንም ፈጣሪን ማስተዋወቅ ለፍጥረታት፣ በፈጣሪና በአላህ በፍጥረታት መካከል ያለውን ግንኙነት ማጠናከር ነው። ስለዚህ አምልኩት፣ ውደዱት፣ ፍሩት፣ ተወከሉበት ምናምን ሲሉ የአላህን ማንነት እያስተማሩ ነው መሆን ያለበት። አለበለዚያ አይገባውም ህዝቡ። ከምናመልከው አምላክ በምን ነው የሚለየው? ከጣዖቱ፣ ከፀሐይ፣ ከዝናብ፣ ከቀን፣ ከማታ፣ ከጨረቃ፣ ከድንጋይ፣ ከዛፍ ማምለክ በምን ይሻላል? ይህን ማስተማር አለባቸው። ይሄ ደግሞ አላህን በመግለጽ እንጂ በሌላ አማራጭ የለውም። ስለዚህ የነቢያቶች የዲናቸው መሽከርከሪያ ዋና ምሕዋር ነበረ ማለት ይቻላል ዛቢያው። ለዛ ነው ዲናችሁን ሞላሁላችሁ እያለ ባሮቹ ሊያመልኩት ስለሚገባው እውነተኛ አምላክ ማንነት ተገቢ አስተምሮት አላስተላለፈም። አያችሁ ተብሎ ይታመናል አሉ። አላስተላለፈም እንዲህ አይነት ተብሎ ይታመናል? በፍጹም አይታመንም። አላህ ሞላሁላችሁ እያለ ታዲያ ስለ አንተ ሳትነግረን ምኑን ዲንህን ሞላኸው ነው የሚባለው። ስለዚህ አላህ ሞልቶታል። ሱብሃንአላህ። ስለዚህ ሰዎች ስለ ፈጣሪያቸው ማንነትና መገለጫ በራሳቸው ቁንጽል ማለት እቺ ሙሉ ያልሆነች ግንዛቤ ላይ ተመርኩዘው ያልተሟላ complete አይደለም። ከአንድ አቅጣጫ ያሰብከው ነገር ከሌላ አቅጣጫ ችግር ይኖርበት ይችላል። ያልተሳካ ያልተሟላ የሆነች ግንዛቤ فهم ላይ ተመርኩዘው እንዲዘላብዱ ሊፈቅድስ ይችላል። በሩ ክፍት ይሆናል። እሺ አልሞላውም ይባል እነሱ እንበለና ማለት ለክርክር ያልጎደለ የጎደለ ነገር አለ ይበል። ከዛስ ደግሞ እነኚህ ሰዎች ዝም ብለው ስለሱ ደግሞ እንዲቀባጠር ሲፈቅዳል ቢያንስ ካልተሟላ ምን ነው የምትለው? ዝም ዝም እንደው አልተሟላም እንኳን ይበሉና እንበልና የመጨረሻ ለክርክር ማለት ነው። ዝም ነው የሚባለው። በቃ ተራ ስላልተሟላው ነገር እንዲቀባጠር ፈቅዷል ልትሉ ነው። አላሟላሁትም አለ ቢሉ አላህ አሟልቻለሁ እያለ ከዛስ ቀባጥሩ ብሏል አይደለም። ቢያንስ እኮ ዝም ነው የምትለው። በቃ የተባለውን ብለህ ዝም ማለት ነበር የመጨረሻው እንጂ ጭራሽ እንዲህ ካለ እንዲህ ያስይዛል፣ እንዲህ ካለ እንዲህ ያመጣል፣ ይሄንን ማለት ይሄ ማለት ነው። ይሄ ሁሉ ተረት ተረት ኬት አመጡት ምትሉ ከከላም ከፍልስፍና መድብሎች ማለት ነው። ልብ ያለው ልብ ይበላል። እንግዲህ ልብ ያለው ልብ ይበላል። በፍትህ ካነበቡት እነሱ ይገነዘቡትና ይረዱት ይሆናል። አንዳንዶቹ ሲሰጣቸው ይሄ እንኳን ተውት ዝም ብሎ ነው ምናምን ገና ውስጡን ሳያዩት ማለት ነው። ከዛ ሌሎቹ ደግሞ ውስጣቸውን የነካቸውም አልጠፉም ይሄ መጽሐፍ። ስለዚህም ልብ ያለው ሰው በትክክል ልብ ይበል። እናም ይሄንን ስንል ምናልባት አንድ ጥያቄ ሊነሳ ይችላል። ቁርአንና ሐዲስን መረጃ እናድርግ ካላችሁ አእምሮስ አሁን አእምሮ ቦታ የለውም ማለት ነው? የለውም ማለት ነው አይደለም። የአእምሮ ድርሻ ደግሞ አለ። ምንድነው ማድረግ ያለበት ታዲያ? ይህን ጉዳይ በመረዳት ላይ አእምሮ ምን አይነት ሚና ይኖረዋል? የኛ አእምሮ አላህ የሰጠን ማሽን ምንድን ሊያደርግ ይችላል? እሱን ደግሞ ኢንሻአላህ ተዓላ በሚቀጥለው ቀን የምናየው ይሆናል።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።